በዛሬው ዕለት የሚሸጡ ሁለት የተለያዩ ዘመናዊ ቤቶችን በአዲስ አበባ ክልል ውስጥ ይዤላችሁ መጥቻለሁ። የኮሪደር ልማት መልሶ ልማትም የማያገኛቸው አካባቢ የሚገኙ ቤቶች ናቸው። ምርጥ የመኖሪያ መንደር ላይ ዋጋቸው ቆንጆ ነው። ተደራድራችሁ የምትገዟቸው ናቸው። እንዲሁም ፋይሉንም በሚገባ አጣርታችሁ ግዙ። ሙሉ መረጃውን ደግሞ እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ለዛሬ ቀዳሚ ያደረግነው የቤት መረጃ እንግዲህ site ኡ ይህን ይመስላል። ኮብልስቶን መንገድ የተሰራለት እንዲሁም compound ውስጥ የሚገኝ በአዲስ አበባ ውስጥ አያት አካባቢ ያለ በ150 ካሬ ሜትር ላይ ያረፈ ዲጂታል ካርታ ነባር ፋይል ነው። የድሮ በማህበር ደረጃ የተሰጠ site ሲሆን በ document ጉዳይ ምንም ጣጣ የሌለበት ቤት ነው። ግቢው ሁለት ማንኛውንም የቤት መኪኖች ማቆም የሚቻል እንዲሁም ቆንጆ ቆንጆ መኝታ ክፍሎችን የያዘ ቤት ነው። ታዲያ ይህ ቤት በመጀመሪያ ደረጃ ይህን የመሰለ ቆንጆ ሳሎን ይዞ የሚገኝ ቤት ነው። Open kitchen አልተገጠመለትም። ከዛ ውጭ ግን ሁሉም ነገሮች በጥራት ልቅም ጽድት ተደርጎ የተሰራ ቤት ነው። እንግዲህ ይህን ቤት ዋናው ላይ ሶስት መኝታ ክፍል እንዲሁም አንድ ሻወር ቤት ያለው ነው። ታዲያ ይህን ቤት እንግዲህ ወሳኝ ገዢዎች ብትመጡ ብትገዙት ይጠቅማችኋል ብለን የምናስበው ቤቱ ያለምንም ስስት በጥሩ ሁኔታ የተሰራ ነው። የቅርብ ጊዜ ለሽያጭ የተገነባ ቤት አይደለም። ያዋጣችኋል፣ መታችሁ እዩት። በመጀመሪያ ደረጃ የቤቱን ትልቁን መኝታ ቤት በዚህ መልኩ እናገኛለን ማለት ነው። እንግዲህ ትልቁ መኝታ ቤት የራሱ የሆነ ቁም ሳጥን ያለው፣ የተፈጥሮ ብርሃን እንዲሁም አየር እንዲያገኝ ታስቦ የተሰራ ነው። ስፋቱ 2 ሜትር አልጋ ከዛም በላይ እንግዲህ የተለያዩ ነገሮችን መያዝ የሚችል ነው። እዚህ ላይ ደግሞ የምታዩት ከትልቁ መኝታ ቤት ጎን መታጠቢያ ክፍሉ ነው። ቆንጆ ነው። ሴራሚክ ከታች እስከ ላይ የተሰራ እንዲሁም ሰፊ ተደርጎ የተዘጋጀ ነው። አየርም እንዲያገኝ ታስቦ ተሰርቷል። እዚህ ላይ የምታዩት ደግሞ የልጆች መኝታ ቤት ነው። አንደኛው መኝታ ቤት፣ ከዛ ወደ ሁለተኛው የልጆች መኝታ ቤት ወይም የቤቱ ሶስተኛው መኝታ ቤት እዚህ ላይ ያለ ሲሆን ቁም ሳጥን የተገጠመለት ነው። ይሄም በአጠቃላይ እንግዲህ ዋና ቤቱ ላይ ሶስት መኝታ ቤት፣ አንድ መታጠቢያ ቤት እንዲሁም ሁለቱ መኝታ ቤቶች ደግሞ ቁም ሳጥን ያላቸው ተደርጎ የተሰራ ነው። ዋና ቤቱ ላይ ይህን ይዟል። ወደ kitchen ኑ ስንሄድ ደግሞ በጣም ደስ የሚል፣ ስፋቱ እጅግ በጣም የሚያስደስት፣ ካቢኔትም የተገጠመለት በጣም በጥራት ሁኔታ የተሰራ kitchen ቤት አለ። እንግዲህ ይህን kitchen ኑን እጅግ በጣም በጣም ወደነዋል። እጅግ በጣም ሰፊ ነው። ስለዚህ ብትገዙት ያዋጣችኋል ብለን የምናስበው አንደኛው ወደ service ቦታ ላይ እንደሄድን የምናገኘው ደግሞ ይህ የምታዩት ክፍል ነው። ይህን ክፍል ለስራ አጋዥ ወይም ለሰራተኛ መኝታ ቤት የምታደርጉት ሲሆን ቀጥሎ ደግሞ አንድ ክፍል አለ። ይህኛውም ደግሞ ስፋቱ ተመሳሳይ የሆነ ለእንግዳ መኝታ ቤት መሆን የሚችል ነው። ታዲያ ለሁለቱ ሰርቪሶች የውጭ ሻወር፣ ሽንት ቤት እዚህ በምታዩት መልኩ ተዘጋጅቷል። እንግዲህ ውድ ኢትዮጵያውያን በዲጂታል ካርታ ላይ የሚገኝ 150 ካሬ ሜትር ቪላ ቤት የምታዩትን ግቢ ይዞ ሁለት መኪኖችን ማስቆም እንዲችል ታስቦ የተሰራ ሲሆን ቤቱ ላይ ትልቅ ሮቶ የተገጠመለት የውሃ ችግር እንዳያመጣ፣ ከዛ በተጨማሪም እዚህ ግቢ ላይ የምታዩት ደግሞ ተጨማሪ reserve ሮቶ ተቀምጧል፣ ወይም የውሃ ታንከር ማለት ነው። ስለዚህ ይህን ቤት የምትፈልጉ ሰዎች 17 ሚሊዮን 500 ሺህ ብር የመጨረሻው ተብሏል። ጥሪው ካላችሁ ደግሞ 18 ሚሊዮን ብር ነው። ከምንም በላይ እንግዲህ ሰፈሩ፣ ፋይሉ፣ የቤቱ ሁኔታም እጅግ በጣም ጥሩ ነው። አያት አካባቢ በክብር ዳመና ገባ ብላችሁ የምታገኙት ነው። ትክክለኛና ወሳኝ ገዥ ከሆናችሁ ብቻ ደውላችሁ መታችሁ እዩት። ከዛ ውጭ ግን የእናንተንም የእኛንም ጊዜ ሳታባክኑ ሙሉ መረጃውን ባላችሁበት ውሰዱ። ወደ ሌላኛው የዕለቱ መረጃ ልውሰዳችሁ። ቀጣዩ የዕለቱ መረጃችን ደግሞ ዘመናዊ ቪላ ቤት በአዲስ አበባ ውስጥ ፊጋ አካባቢ በዚህ መልኩ ለሽያጭ ቀርቦላችሁ ይገኛል። ስፋቱ 250 ካሬ ሜትር፣ ሶስት የተለያዩ ማንኛውንም የቤት መኪና ማቆም የሚቻል ነው። በጣም ደስ የሚል አቀማመጥን ይዞ ነው የሚገኘው። የጠዋት ፀሐይ፣ ንጹህ ቤት፣ ማንም ያልገባበት ምርጥ ፋይልና በጥሩ ሁኔታ የተሰራን ቤት የምትፈልጉ ካላችሁ ይህ ቤት ለእናንተ ነው። ቀድማችሁ መታችሁ እዩት። እንግዲህ ወደ ዋና ቤቱ ስንገባ ከሴራሚክ ጀምሮ መብራት፣ የ gypsum board ስራው፣ እያንዳንዱ የ finishing ሁኔታው እጅግ በጣም በጣም በርካቶች የወደዱት ነው። ይህን ቤት እንግዲህ ዋናው ላይ ደግሞ አራት መኝታ ቤት ሰፊ ሳሎን ከ open kitchen ጋር ይዞ የሚገኝ ነው። ውድ ኢትዮጵያውያን በውጭም በሀገር ውስጥም የምትኖሩ ከዋና አስፓልት በቅርብ ርቀት የሚገኝ ንጹህ ሰፈር፣ ምንም አይነት ረባሽ ድምፅ የማትሰሙበት አካባቢና ለማንኛውም የእምነት ተከታይ መሆን የሚችል ቤት ነው። ስለዚህ ይህን ቤት እንግዲህ በዚህ በምታዩት መልኩ በጥሩ የ finishing እቃ ያለቀ ምርጥ ካቢኔት በ open kitchen እንግዲህ ቤቱ አምሮ ነው የሚገኘው። ከዛ በተጨማሪ ወደ መኝታ ክፍሎቹ ስንሄድ ደግሞ በጣም ቆንጆ ቆንጆ አራት መኝታ ቤቶች ይዟል። እንግዲህ ከአራቱ መኝታ ቤቶች አንደኛው የሆነው ትልቁ መኝታ ቤት ደግሞ ከሌሎቹ ሰፋ ብሎ የተዘጋጀ ምርጥ ተደርጎ የተሰራ ነው። በዚህ በምታዩት መልኩ እንግዲህ አሸብርቋል ማለት ነው። ስለዚህ ይህ ትልቁ የቤቱ መኝታ ቤት ነው። ፊት ለፊት ቁም ሳጥን ከጫፍ እስከ ጫፍ በጥሩ ሁኔታ ተገጥሟል። እንዲሁም የቤቱ ከፍታና እያንዳንዱ ሁኔታ በጣም ገራሚ ነው። መታጠቢያ ቤቱ ደግሞ እዚህ ላይ የራሱ የሆነ ተዘጋጅቷል ማለት ነው። የትልቁ መኝታ ቤት እጅግ በጣም ሰፊ ነው። እንግዲህ ገንዳ፣ ሻወር፣ ጃኮዚ አሊያም ሌሎች ሌሎች ነገሮችን ማስተካከል ትችላላችሁ። እሱ ደግሞ በእናንተ ምርጫ አሊያም በሻጩ ይወሰናል ተብሏል። ወሳኝ ከሆናችሁ መታችሁ ትነጋገራላችሁ። ይህ አንደኛው የልጆች መኝታ ቤት ነው። ምናልባት ይህን ከመኝታ ቤት ውጭ እንደ ቢሮ አሊያም ሌላ አገልግሎትም ማድረግ ትችላላችሁ ማለት ነው። ስፋቱ ቆንጆ ነው። ቁም ሳጥን ብቻ ነው እንግዲህ የሌለው ማለት ነው። ከዛ በመቀጠል እዚህ እንደወጣን ይህ ፊት ለፊት የምታዩት የልጆች የሁለቱ መኝታ ቤት ሻወር ሽንት ቤት ነው ማለት ነው። ምክንያቱም አንደኛው የልጆች የራሱ የሆነ የውስጥ ሻወር ቤት ያለው ነው። ይህ የራሱ የሆነ ቁም ሳጥን፣ የራሱ የሆነ የውስጥ ሻወር ቤት ያለው የልጆች አንደኛው መኝታ ቤት ነው። እንግዲህ ሶስቱ መኝታ ቤቶች በዚህ መልኩ አይተናል ማለት ነው። በጣም ጥሩ ተደርጎ የተሰራ ነው። ታዲያ ሶስተኛው የልጆች መኝታ ወይም ለቤቱ አራተኛው መኝታ ቤት ደግሞ እዚህ ፊት ለፊት ላይ የምታዩት ሲሆን እንግዲህ ዋናው ላይ አራት መኝታ ቤት ብዙ ቪላዎች ላይ አልተለመደም። ነገር ግን ጥሩ ዲዛይን፣ ጥሩ ባለሙያዎች ከሆኑ በዚህ በምታዩት መልኩ እንግዲህ አራት መኝታ ቤቶችን ዋናው ቤት ላይ ገንብተውለት ነው የሚገኘው። ሰፋ ሰፋ ብለው በጥሩ ዲዛይን ተሰርተዋል። ከዛ በተጨማሪ የምታዩት እንግዲህ ፊት ለፊት ያለው የቤቱ ከጀርባ ሰርቪሱ ሲሆን ሰርቪሱ ላይ ደግሞ የመጀመሪያው ክፍል የሆነው ይህ ካቢኔት ተገጥሞ traditional kitchen ኑ ነው ወይም ማብሰያ ክፍሉ ማለት ነው። ከማብሰያ ክፍሉ ቀጥሎ ደግሞ ሁለት ሰርቪሶች አሉ። እነዚህ ሁለት ሰርቪሶች ለእንግዳ መኝታ ቤት፣ ለሰራተኛ መኝታ ቤት እንዲሁም ለጋራ የሆነ የውጭ ሻወር ሽንት ቤት ደግሞ በጥሩ ሁኔታ ጥግዞ እዚህ ላይ ተሰርቷል ማለት ነው። በአጠቃላይ እንግዲህ ቤቱ የበግ ማረጃ፣ የ laundry ማስቀመጫ፣ parking ሁሉም በሚያስብል ደረጃ 100% ጥንቅቅ ብሎ ተዘጋጅቷል። እንግዲህ ይህን ቤት በ32 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቦላችኋል። ውድ ኢትዮጵያውያን በውጭም በሀገር ውስጥ ያላችሁ ፋይሉ ቆንጆ ነው፣ አጣርታችሁ ግዙ። ዋጋው ደግሞ ድርድር አለው፣ ችግር የለም ተብሏል። ወሳኝ ቤት ፈላጊ ከሆናችሁ እንግዲህ ምንም የሚያሳስብ ጉዳይ የለም። መታችሁ ቤቱን አይታችሁ አማራጮችን ካያችሁ በኋላ ዋጋ መስጠት፣ መደራደር፣ ፋይሉን ማጣራት ነው ማለት ነው። እንግዲህ የጠዋት ፀሐይ የያዘ ዘመናዊ ቤት የምትፈልጉ ካላችሁ ይህ ቤት እጅግ በጣም ከአስፓልት ቅርብ፣ ለትምህርት ቤት፣ ለተለያዩ ሱቆች ስትኖሩ እጅግ በጣም ደስ ብሏችሁ የምትኖሩበት የመኖሪያ መንደር ላይ ተገንብቶ የሚገኝ ነው። ውድ አድማጭ ተመልካቾቻችን፣ በአዲስ አበባ ውስጥ የትኛውንም የቤት አይነት መግዛት ለምትፈልጉ አሳውቁን። እንዲሁም በአዲስ አበባ ውስጥ ማንኛውንም የቤት አይነት መሸጥ የምትፈልጉ ባስቀመጥነው የስልክ አድራሻ አሳውቁን፣ እንሸጥላችኋለን። ለዛሬ ያቀረብኩላችሁ የቤት መረጃ የእስካሁን ይመስል ነበር። ቀናችሁ ያማረ ይሁን። ሰላም ሁኑልኝ።